መቼ ይሆን ሌላ የምትፈታው፣ ሌላ ሀገሯ የምትገባው መቼ ነው እያል ሀሳብና ጭንቀት ይዞናል። ብዙ እህቶችም በ comment ም በተለያየ አጋጣሚ የሌላ ጉዳይ ምን ደረሰ፣ ምን ላይ ደረሳችሁ፣ ምን ነው ጸጥ አላችሁ እያላችሁ በተደጋጋሚ እየጠየቃችሁ ነበር። እኔ ደግሞ ትንሽ አሁን ከዩቱብ ላይ እየጠፋሁኝ ነው፣ እንደ ድሮ አይደለሁም። ዛሬ ግን ይህንን ደስ የሚል መረጃ ስለደረሰኝ ለእናንተ ላጋራችሁ ወድጃለሁ ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜና እንድሪስ ዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ ዛሬ እንግዲህ የሌይላ team አንድ መረጃ ሰጥተዋል። በዚህ አጋጣሚ የሌይላ ቤተሰቦችም በ group ኡም ላይ ለቀዋል። እኔም በውስጥ መስመር ተልኮልኛል መረጃው። ቪዲዮውን አስደምጣችኋለሁ። ሁላችሁም አላህ ስብሐነ ወተዓላ ጀዛችሁን ይክፈለው፣ ክፉ አይንካችሁ። የሌይላ ጉዳይ ሙሉ በሙሉ አልቋል። ሁሉንም ከነሱ አንደበት ላስደምጣችሁና እኔ ተመልሼ እመጣለሁ። የቀረችው አንዲት ነገር ናት። እሷንም ከነሱ ትሰማላችሁ። በዚህ አጋጣሚ የኢትዮጵያ መንግስት ይሄንን እጅግ ተባብሯቸዋል። ይሄንን ደግሞ ምስጋና አቅርበዋል። ለማንኛውም ወደ ቪዲዮ እንሄድና እኔ ተመልሼ እመጣለሁ። ይሄንን ቪዲዮ ሁላችሁም ላይ
ለአላህ ሱብሓነ ወተዓላ ይገባው። የሌይላ ጉዳይ አልሐምዱሊላህ።
ይህ ወላ አልሐምዱሊላህ ለኩል ያህል በእኛ ኃይል በእኛ ጉልበት ሳይሆን በሱ ጥበብ፣ በሱ ራህመት፣ በሱ እዝነት ነው ሰውን እንዳዝንላት እንዲረባረብላት ያደረገው ሌይላን። አልሐምዱሊላህ ለኩል ያህል። እንግዲህ በጉጉት ስንጠብቀው የነበረው የሌይላን መፈታት ነው። እኔ እውነት እላችኋለሁ ዩቲዩብ በጣም እያስጠላኝ መጥቷል። ግን ባለፈው ወደ ሳውዲ ከገባ ብሩ ትፈታለች ከተወሰነ ቀን በኋላ ስለተባለ በቃ በጉጉት የምጠብቀው ዩቲዩብ ላይ ያለሁ ብዬ እንትን የምለው የሌላን ጉዳይ ለመስማት ነው። እውነት ለመናገር ማለት ያን ያክል አይደለሁም፣ ጠፍቻለሁ። እንደ ድሮ አይደለሁም። እንደ ድሮም እየሰራሁ እንዳልሆነ ታውኛላችሁ። እንደዚህ አልነበርኩም። በአንዳንድ ሰዎች ግፊት ነው ያለሁት በነገራችን ላይ ማለት ነው። እና አልሐምዱሊላህ ረብል ዓለሚን። እንግዲህ ስለ ሌይላ የሰማችሁት መረጃ እጅግ በጣም ደስ ይላል። በቤተሰቦቿ ስም ኢትዮጵያ የገባው ብር ተሰብስቦ ታስቦ ወደ ሳኡዲ ኢትዮጵያ ኤምባሲ፣ የኢትዮጵያ ኤምባሲ ሪያድ የሚገኘው ኤምባሲ 17 ኮሚቴዎች ጋር ማለት ነው፣ ወደ እነሱ ተላልፏል ብሩ። ያ ብር ደግሞ ወደ ተከፈተው ወደ ሳኡዲው ባንክ ራጂ የተከፈተው ማስገባት ነው የቀረው። እሱም ደግሞ በጣም ቀላልና simple የሆነ ነው። እስካሁን እንደውም እያስገቡት ይሆናል ሲል ነበር መሐመድም። አልሐምዱሊላህ ረብል ዓለሚን። ጊዜያችሁን፣ ገንዘባችሁን፣ ሁለ ነገራችሁን መስዋዕት ላደረጋችሁ አላህ ሱብሃነሁ ወተዓላ ከክፉ ነገር ይጠብቃችሁ፣ ከጭንቅ ይገላግላችሁ። ወላሂ አንድን ነፍስ ያዳነ ዓለም ላይ ያለን ነፍስ እንዳዳነ ይቆጠራል ተብሏልና ምንድነው አጅራችን ሀሰናታችንን አላህ ሱብሃነሁ ወተዓላ ይጻፍልን ማለት ነው። እጅግ ደስ የሚል መተዛዘን፣ መከባበር፣ ዘር፣ ቀለም፣ ሃይማኖት ሳይለይ ነበር የሌይላ ጉዳይ በጣም ህዝቡ ልብ ውስጥ የገባውና መጨረሻዋንም አላህ ያሳየን። እንግዲህ ወደ ባንክ ራጂ ከገባ ብሩ በቃ ትፈታለች ማለት ነው። አሁን ላይ ከኢትዮጵያ ተልኮ ኤምባሲዎች account ውስጥ ነው ያለው ብሩ እንደሰማችሁት ማለት ነው። እንግዲህ ወንድሟም በ group ላይ ለቋል። እኔንም መጀመሪያ ላይ መረጃውን የሰጠችኝ ልጅ ያክስቷ ልጅ ስለ ሁኔታው ነግራኛለች። እንግዲህ አንዳንድ እዛ ውስጥ የሚሰሩ የሚያልቁ አንዳንድ ነገሮች ናቸው የቀሩት። ያ ማለት ምንድን ነው? ብሩን ወደ ሳኡዲ ሪያድ account ውስጥ ባንክ ራጂ ውስጥ ለማስገባት ያለው process ነው እንጂ ሌላው አልቋል። ያው ከኢትዮጵያ መጥቷል ብሩ፣ ሳኡዲ በኢትዮጵያ ኤምባሲ ባንክ ውስጥ ይገኛል ማለት ነው። አልሐምዱሊላህ ሁላችሁም እንኳን ደስ ያላችሁ። መጨረሻውን ደግሞ አላህ ያሳምርልንና ከቤተሰቦቿ ጋር ተገናኝታ እኛም ልባችን የሚያርፍበትን ቀን አላህ ቅርብ ያድርግልን። ወላሂ በጣም ነው ደስ ያለኝ እና ብዙ ልጆች ደግሞ ትጠይቁኝ ነበር ስለሌላ፣ ያው አዲስ ነገር ስለሌለ ምንም ነገር አላልኳችሁም። ሲጀመርም እኔም ጠፍቻለሁኝም ያው አዲስ ነገር ሲኖር እንደምመጣ አውቃለሁኝ። ለዛ ነው ዛሬም ይሄንን መረጃ ወደ እናንተ ይዤላችሁ የመጣሁት። ይህን መረጃ ሁላችሁም like፣ share አድርጉ፣ ለተጨነቁት ሰዎች አድርሱላቸው።
ቀሪውንም ሂደት አላህ በገር በገር አድርጎ እንዲያሳካ ዱዓ አድርጉበት ኢንሻአላህ። ይሄን ሁሉ መተዛዘን፣ ይሄን ሁሉ ርብርብ መቼም ያለ አንድ ምክንያት አላህ እንደዚህ አድርጎ አላስተሳሰረንም። ኢንሻአላህ በቅርብ ቀን እናቷ እቅፍ ውስጥ ትገባለች ብዬ አስባለሁ። በዚህ ዙሪያ እጃችሁን፣ ገንዘባችሁን፣ ዱዓችሁን፣ ጊዜያችሁን፣ ሁሉ ነገራችሁን መስዋዕት ላደረጋችሁ በሙሉ አላህ ስብሐነ ወተዓላ አጅራችሁን ከፍ አድርጎ ይጻፍላችሁ፣ ከክፉ ነገር ይጠብቃችሁ። ልጅ የሌላችሁ ውለዱ፣ ትዳር የሌላችሁ አላህ ስብሐነ ወተዓላ ያማረ ትዳር ይስጣችሁ። ኢትዮጵያ ሀገራችንን ሰላም አድርጎልን በስደት የምንንከራተተው ሀገራችንን ገብተን የራሳችንን ሕይወት የምንኖር አላህ ያድርገን። ከመጥፎ ነገር ሁሉ ወደፊትም ወደኋላም ካለው የመጥፎ ነገር ሁሉ አላህ ይጠብቃችሁ። ሁሌም በኸይር መንገድ የምንገናኝ አላህ ያድርገን። እንግዲህ ዱዓዬን አሜን እንደምትሉ ተስፋ አድርጋለሁ። ከልቤ ነው መመርቃችሁ በነገራችን ላይ ማለት ነው። እኔ ከውስጤ ስለሆነ የማወራው ምርቃቴን አሜን ብትሉ ደስ ይለኛል። ከዛ በተረፈ እንግዲህ ላላ ብዬ ወዳችኋለሁ። የምትጠሉኝ የምትወዱኝም ማለት ነው። ቪዲዮ like አድርጉ ኢንሻአላህ። ዘይነብያ አትጥፊብን ቶሎ ምናምን እያላችሁ comment ጻፉልኝ፣ ነሻጣ ስጡኝ፣ እመጣለሁ ማለት ነው። እኔ በጉጉት የምጠብቀው እዚህ ዩቲዩብ ላይ የሌላ መፈታት ነው፣ ወላሂ የሌላ መምጣት ነው። በጣም እያስጠላኝ ነው እና አንዳንድ ሰዎች ليش ትጠፊያለሽ እያሉ ሲጨቀጭቁኝ ነው እየመጣ ያለሁት እና ትንሽ ጥሩ ስሜት ላይ አይደለሁም። ለእኔም ዱአ አድርጉልኝ። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወዳችኋለሁ። መልካም ጊዜ እኔ ምርጦች፣ እንኳን ደስ ያላችሁ። መጨረሻውን አላህ ያሳምርልን።